ግብርን
እንደምን ቆያችሁ የዝግጅቶቻችን ተከታታዮች፣ እሸቱ እራጎ ነኝ። በገቢዎች ሚኒስቴር ምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት ውስጥ የታክስ ከፋዮች መረጃ አቅርቦት ከፍተኛ ባለሙያ ነኝ። ዛሬ አንድ ርዕስ ይዤ የተገኘሁት ስለ ሰንጠረዥ ሰ ገቢን በተመለከተ ማብራሪያ ለመስጠት ነው። ሰንጠረዥ ሰ በተመለከተ እንግዲህ ሀገራችን ኢትዮጵያ ግብር እየሰበሰበች ያለችው በሰንጠረዥ ስርዓት ነው። እንግዲህ ሰንጠረዥ ሀ፣ ሰንጠረዥ ለ፣ ሰንጠረዥ ሐመሩ ሐ፣ ሰንጠረዥ መ እና ሰንጠረዥ ሰ በማለት በአምስት ሰንጠረዥ ያው ማንኛውም ግለሰብ የሚሆን ድርጅት ከሚያገኘው ገቢ በዚህ በሰንጠረዥ ስርዓት ነው ግብር እያስከፈለች ያለችው። ከዚህ ጋር ተያይዘው እንግዲህ እነዚህ ስርዓቶች፣ እነዚህ ሰንጠረዦች በሕግ በአዋጅ መሰረት ነው ማለት ነው። እንግዲህ የገቢ ግብር አዋጅ 979 2008 አንቀጽ 65 ንዑስ አንቀጽ 1 ሀሌቶ ሀ ላይ አስቀምጦታል ማለት ነው ስለ ሰንጠረዥ ሰ ገቢን። እንግዲህ ይህን በተመለከተ ከታክስ ነፃ የሆኑ ገቢዎችንና በዚህ አንቀጽ ላይ ንዑስ አንቀጽ ሀሌቶ ሀ ላይ በገደብ በመመሪያ መሰረት በገደብ ከታክስ ነፃ የሆኑ ገቢዎችን አስቀምጦታል ማለት ነው። እንግዲህ በገደብ ከታክስ ነፃ የሆኑ ገቢዎች በተመለከተ ደግሞ መመሪያ ቁጥር 1 2011 ላይ በሰፊ አስቀምጦታል። እንግዲህ እነዚህ ገቢዎች የትኞቹ ናቸው የሚለውን ነው ማብራሪያ መስጠው ማለት ነው። በገደብ ከታክስ ነፃ የሆኑ ገቢዎች የትኞቹ ናቸው የሚለውን ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ መመሪያ ቁጥር 1 2011 እያለ ያለው በገደብ ከታክስ ነፃ የሆኑ ገቢዎችን በተመለከተ አንደኛ ላይ የትራንስፖርት አበልን በገደብ አስቀምጦታል ማለት ነው። እንግዲህ ትራንስፖርት አበል ሁለት አይነት የትራንስፖርት አበል አለው። ይህ ምንድነው? አንደኛ በስራ ውል መሰረት ስራውን ከቦታ ወደ ቦታ ተዘዋውሮ ለሚሰራ ሰራተኛ ለአንድ ወር ጉዞ የሚከፈለው የትራንስፖርት ወይም የነዳጅ አበል ከገቢ ግብር ነፃ የሚደረገው ከጠቅላላ ወር ደሞዙ አንድ አራተኛ ባልበለጠ ብቻ ነው ይላል። ከወር ደሞዙ አንድ አራተኛ ባልበለጠ ብቻ ነው። ነገር ግን አንድ አራተኛው ከብር 2200 በላይ በሚሆንበት ጊዜ ታክስ ይደረጋል ይላል። ከ2200 ደሞዙ አንድ አራተኛ፣ በወር የሚያገኘው ጠቅላላ ደሞዙ አንድ አራተኛ 2200 ብር በላይ በሚሆንበት ጊዜ ከ2200 በላይ የሆነው ታክስ ይከፈልበታል ይላል። ስለዚህ ከዚህ ጋር ተያይዞ የትራንስፖርት አበል እንደዚሁ በገደብ ታክስ እንደሚከፈልበት ነው የሚያወራ። ምናልባት ይሄ ትራንስፖርት አበል ይሄ አንድ አራተኛ ባልበለጠ እያለ ያለው ለሁሉም ሰራተኛ አይፈቀድም። ከቦታ ወደ ቦታ ስራን ተዘዋውሮ ለሚያከናውን ለተቀጣሪ ነው የሚከፈለው። ይሄ ከቦታ ወደ ቦታ ለምሳሌ አሁን አንድ ተቋም ሶስት አራት ቅርንጫፍ ሊኖረው ይችላል። ያንን ቅርንጫፍ ተዘዋውሮ የሚሰራ ከሆነ ለሱ ለአንድ ወር ጉዞ የሚከፈለው የትራንስፖርት ወይም የነዳጅ አበል ከገቢ ግብር ነፃ የሚደረገው የደሞዙ የጠቅላላ ደሞዙ አንድ አራተኛ ብቻ ነው ይላል። እንግዲህ ተዘዋውሮ ለሚሰራ ሰው ነው ይሄ የተፈቀደው። ከዛ ውጪ ለሌሎች ሰራተኞች ቢሮ ተቀምጦ ለሚሰራ ሰው ይሄ አልተፈቀደም ማለት ነው። ሌላው ተቀጣሪ ሰራተኛ፣ መደበኛ የሆነ ሰራተኛ ከቤት ወደ ስራ፣ ከስራ ወደ ቤት፣ ከቤት ወደ ስራ፣ ከስራ ወደ ቤት ለሚዘዋወርበት ወይም ከመኖሪያ ቤቱ ወደ ስራ፣ ከቤቱ ወደ መኖሪያ ቤት ማለት ከመኖሪያ ቤት ወደ ስራ፣ ከስራ ወደ መኖሪያ ቤት የሚከፈለው አበል በተመለከተ 600 ብር ነው በገደብ ከታክስ ነፃ የሆነው ማለት ነው። እንግዲህ ይሄም በወር ከሚከፈለው ክፍያ ላይ 600 ብር ከታክስ ነፃ አድርጎታል። ምናልባት ከ600 በላይ የሚከፍል ምን መደረግ አለበት? ከ600 በላይ የሆነው ታክስ ወይም ግብር እንደሚከፈልበት በሕጉ ላይ መመሪያ ቁጥር 1 2011 ላይ አስቀምጦታል ማለት ነው። ሌላ የስራ ቦታ አስቸጋሪነት የሚከፈል አበልን በተመለከተ ይሄም በገደብ አስቀምጦታል። የስራ ቦታ አስቸጋሪነት የሚከፈል አበልን በተመለከተ ይሄም በገደብ ነው የተቀመጠው። እንግዲህ የስራ ቦታ አስቸጋሪነት ማለት ምናልባት ከፍተኛ ሙቀት ሊሆን ይችላል ወይም ለኑሮ አስቸጋሪ በመሆኑ እና እነዚህና እነዚህን የመሳሰሉ በተቀጣሪ ላይ ሊደርስ የሚችለውን ጉዳት ከግምት ውስጥ በማስገባት እንግዲህ ለጉዳት የሚከፈል አበል በተመለከተ ይሄ የስራ ቦታ አስቸጋሪነት አበል ተብሎ ይጠራል። ይሄም እንግዲህ ከዚህ ጋር ተያይዞ ምናልባት ሲቪል ሰርቪስ ኮሚሽን ያወጣ መመሪያ አለ። በተለይ ከዚህ ከፍተኛ ሙቀት ጋር ተያይዞ በረሃ አበል፣ በተለምዶ በረሃ አበል እያለ የምንጠራው ማለት ነው። ከዚህ ጋር ተያይዞ ሲቪል ሰርቪስ ኮሚሽን እንደ ኢትዮጵያ ሀገራችን ይሄ አካባቢ በረሃ ነው ብሎ መመሪያ ወጥቷል።
አንደኛ ደረጃ ቆላ፣ ሁለተኛ ደረጃ ቆላ፣ ሶስተኛ ደረጃ ቆላ ብሎ አስቀምጦታል። በእነዚያ ልክ ደግሞ አንደኛ ደረጃ ቆላ ከሆነ በገደብ ከደሞዙ 40% ከታክስ ነፃ ነው ይላል። በገደብ አንደኛ ደረጃ ቆላ ከሆነ ከደሞዙ 40%ቱ ከታክስ ነፃ ነው ብሎ አስቀምጦታል። ሁለተኛ ደረጃ ቆላ ከሆነ ደግሞ 30%ቱ፣ ከደሞዙ 30% ከታክስ ነፃ ነው ብሎ አስቀምጦታል። ሶስተኛ ደረጃ አካባቢ የሚሰራ ሰራተኛ ከሆነ ከደሞዙ 20% ከታክስ ነፃ ነው ብሎ አስቀምጦታል። እንግዲህ ይሄ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የሚለውን ሲቪል ሰርቪስ ኮሚሽን ያወጣው መመሪያ አለ። ይህን መመሪያ በመጠቀም አንደኛ ደረጃ ቆላ ተቀጥሮ ለሚሰራ ሰራተኛ ከደሞዙ 40% ነፃ ማድረግ ነው። ሁለተኛ ደረጃ ደግሞ ከሆነ 30%፣ ሶስተኛ ደረጃ ከሆነ 20% ከደሞዙ ነፃ እንደሆነ በሕጉ መሰረት የተቀመጠበት ሁኔታዎች አሉ። ቀጥሎ የስራ ሁኔታ አስቸጋሪነት የሚከፈል አበልም አለ። የስራ ሁኔታ አስቸጋሪነት የሚከፈለው አበል ያለ ያለው የስራ ሁኔታ አስቸጋሪነት ማለት ለጨረር፣ ለበሽታ፣ ለኬሚካል የሚከፈል አበል ነው። ምናልባት በሰራተኛ ጤና ላይ ጉዳት ያደርሳል ተብሎ ለዛ ማካካሻ የሚከፈል አበል የስራ ሁኔታ አስቸጋሪነት የሚከፈል አበል ተብሎ ይጠራል። እንደዛ በሚሆንበት ጊዜ የስራ ሁኔታን በተመለከተ እንግዲህ ከፍተኛ ጉዳት የሚያደርስ ከሆነ የደሞዙ 30% ከታክስ ነፃ ነው ብሎ በሕጉ አስቀምጦታል። መካከለኛ ደረጃ ከሆነ 40%፣ ዝቅተኛ ከሆነ 25%፣ የደሞዙ 25% ከታክስ ነፃ ነው ብሎ አስቀምጦታል። ምናልባት የጉዳት ደረጃውን መለካት የማይቻልበት ሁኔታዎች ካጋጠሙ ደግሞ 25% ከታክስ ነፃ እንደሆነ በሕጉ በገደብ የተቀመጠበት ሁኔታ አለ። ሌላው የውሎ አበል ነው። እንግዲህ የውሎ አበል ማለት እንግዲህ አንድ ሰራተኛ ለተቀጠረበት ስራ ስራውን ለማከናወን ከመደበኛ ስራ ቦታ ከሚገኝበት ከተማ 25 ኪሎ ሜትር ርቆ ሲሄድ ለመኝታ፣ ለምግብና ለመጠጥ እና ለተዛማጅ ወጪዎች የሚከፈል አበል የቀን ውሎ አበልን በተመለከተ ይሄ ነው የውሎ አበል እያለ ያለው። ይሄ እንግዲህ በሁለት ከፍለን እናያቸዋለን። አንደኛ ለስራ አስኪያጆች እና ለምክትል ስራ አስኪያጆች የሚከፈል አበልና ለመደበኛ ሰራተኞች የሚከፈል አበል የውሎ አበል እየተለያየ ነው። ለስራ አስኪያጆችና ለምክትል ስራ አስኪያጆች የሚከፈል ውሎ አበልን በተመለከተ የቀን ውሎ አበል 1000 ብር ወይም የደሞዙ 5% ከሁለቱ ከፍተኛ ባልበለጠ ውስጥ መሆን አለበት ይላል። 1000 ብር ወይም የደሞዙ 5% ከሁለቱ ከፍተኛ ባልበለጠ። ለምሳሌ አንድ ስራ አስኪያጅ ደሞዙ 100,000 ብር ቢሆን የ100,000 5% 5000 ብር ነው የሚመጣው። 5000 ብር ነው የሚመጣው። ስለዚህ አንድ ስራ አስኪያጅ 100,000 ብር የሚከፈልለት ደሞዝተኛ ስራ አስኪያጅ የቀን ውሎ አበሉ እስከ 5000 ብር ከታክስ ነፃ ነው። ይሄም በገደብ ነፃ ነው ማለት ነው። እንግዲህ እስከ 5000 ነው። እንግዲህ ከ0 ጀምሮ እስከ 5000 ድረስ የሚከፈለው የውሎ አበል ከታክስ ነፃ ነው። ነገር ግን ከ5000 በላይ የውሎ አበል የሚከፈል ከሆነ ያው ከዛ በላይ የሆነው ታክስ የሚከፈልበት ሁኔታዎችን አስቀምጦታል። ሁለተኛ ደረጃ ላይ ለመደበኛ ተቀጣሪ ሰራተኛ የሚከፈል ውሎ አበልን በተመለከተ የቀን ውሎ አበል ለመደበኛ ሰራተኛ ከሆነ 500 ብር ነው። 500 ብር ወይም የደሞዙ 4% ከሁለቱ ከፍተኛ ባልበለጠ ነው ይላል። በቀን ውሎ አበል የሚከፈለው ለመደበኛ ሰራተኛ ከሆነ 500 ብር ወይም የደሞዙ 4% ከሁለቱ ከፍተኛ ባልበለጠ ውስጥ ያው ከታክስ በገደብ ከታክስ ነፃ ነው ይላል። ከዛ በላይ ከተከፈለ ግን ያው ታክስ እንደሚከፈልበት በመመሪያ ቁጥር 1/2011 አስቀምጦታል ማለት ነው። ሌላው ለተቀጣሪ በነፃ የሚቀርብ ምግብና መጠጥን በተመለከተ እንግዲህ ድርጅት ለሰራተኞቻቸው ምግብና መጠጥ ሊያቀርቡ ይችላሉ። እንደዚህ በሚያቀርቡበት ጊዜ በዘርፍ አስቀምጦታል። በዘርፍ ነው ያስቀመጠው። የትኛው ዘርፍ? ማዕድን ማውጣት እና ፍለጋ አካባቢ የተሰማራ ዘርፍ ያለው ድርጅት ወይም ግለሰብ ሊሆን ይችላል። በማኑፋክቸሪንግ እና በግብርና ሆርቲካልቸር አካባቢ የተሰማራ ድርጅት ሊሆን ይችላል። በነዚህ ዘርፍ ላይ የተሰማራ ድርጅት ለሰራተኞቻቸው የሚያቀርቡት ምግብና መጠጥን በተመለከተ በአንድ ወር ለደሞዝ የሚያወጣ አጠቃላይ ደሞዙ ከደሞዝ ወጪው 30% መብለጥ የለበትም ይላል። እንግዲህ በዘርፍ ነው። በማዕድን ማውጣት እና ፍለጋ፣ በማኑፋክቸሪንግ፣ በሆርቲካልቸሪንግ፣ በግብርና እነዚህ ዘርፍ አካባቢ የተሰማራ ከሆነ በአንድ ወር ለደሞዝ የሚያወጣው አጠቃላይ ደሞዝ 30% ባልበለጠ እንደ ወጪ ማውጣት፣ ይሄም ያው በገደብ ተቀምጧል ማለት ነው። ሌላ በሆቴሎችና ሬስቶራንቶች አካባቢ ከሆነ፣ የምግብ አገልግሎት ስራ አካባቢ ለተሰማሩ ከሆነ የአንድ ወር ደሞዝ፣ አጠቃላይ የአንድ ወር ደሞዝ 20% ሳይበልጥ ይሄም በገደብ በነፃ ማቅረብ ይቻላል። ነገር ግን ሌሎች ዘርፎችን አይመለከታቸውም። ምናልባት ሌሎች ዘርፎች አካባቢ ከሆነ እነዚህ አይመለከትም። በዘርፍ እንግዲህ ማዕድን ማውጣት፣ ሆርቲካልቸር፣ ግብርና፣ ማዕድን ፍለጋ እነዚህ አካባቢ የተሰማሩት ከሆነ አንድ ወር ደሞዝ 30% ባልበለጠ፣ ምግብና ሬስቶራንት ሆቴሎች አካባቢ ከሆነ ደግሞ ለሰራተኛ የሚቀርበው ምግብና መጠጥ በተመለከተ አጠቃላይ ደሞዝ ወር ደሞዙ 20% ባልበለጠ ብቻ በእነዚህ ዘርፍ ላይ ብቻ ህጉ ላይ መመሪያ ቁጥር 1 2011 ላይ አስቀምጦታል። ሌላ በገደብ የተቀመጠው በመንግስት ሰራተኞች ጡረታ አዋጅ እና ግል ድርጅት ሰራተኞች ጡረታ አዋጅ ከገቢ ግብር ነፃ የተደረገ የጡረታ ገቢ፣ ለምሳሌ ምናልባት ለሰራተኞች የሚከፈል የጡረታ አበል ከድርጅት የሚወጣ 11% ነው። እስከ 15% ይቻላል። ከ15% በላይ ግን የሚከፈል ከሆነ ታክስ ይመለከተዋል። ይሄም በገደብ የተቀመጠበት ሁኔታዎች አሉ ማለት ነው። ስለዚህ እነዚህ ገቢዎች አጠቃላይ በገደብ ታክስ የሚከፈልበት ገቢዎች መሆናቸውን ማብራሪያ ለመስጠት ነው ዛሬ እዚህ የተገኘሁት። ስለምትከታተሉና ስለምትሰጡን አስተያየት ከልብ አመሰግናለሁ።
ለአገር ክብር ግብሬን የምከፍለው ደስ እያለኝ ነው፣ ለራሴ ነው። ለአገር ክብር ግብሬን የምከፍለው